السلام عليكم ورحمة الله وبركاته guys፣ ሰላም ብያለሁ ሁላችሁንም። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለቻናል አዲስ ሆናችሁ subscribe፣ like፣ share ያደርጋችሁ ቤተሰብ እንድትሆኑ guys። እኔ ማለት ነው ወላሂ ነው የምላችሁ፣ አላህ سبحانه وتعالى በእሱም በማሻረክ ወይንም ደግሞ በእስልምናችሁ በድናችሁ እንዳይፈትናችሁ። በምንም ነገር ተፈተኑ፣ በበሽታ ተፈተኑ፣ በማጣት ተፈተኑ፣ በምንም አዱንያ ባለው ነገር ላይ በሙሉ ተፈተኑ። ግን እሱም በማሻረክ እሱም በመካድ እንዳይፈትናችሁ ወላሂ ነው የምላችሁ። እና ሰሞኑን ቲክቶክ ላይ የሆነች ልጅ፣ የወረባቦ ልጅ ናት። ቲክቶክ ላይ ያኔ ታዋቂ ናት፣ ትንሽ ልብስ ነጋዴ ናት፣ ዱባይ ናት የምትኖረው። እና ከእስልምና ወጥታ ሄዳ ተጠመቀች ማለት ነው። ይሄ ሁሉ የሆነው በምንድን ነው? በነገራችሁ ላይ guys ፍቅር ጅል ነው ወላሂ፣ የሚያረጋችሁን ነው የሚያሳጣችሁ። በዛ ላይ ሸይጣን ይጫወትባችኋል ምናምን ነገር በጣም ከባድ ነው። እና ከመጀመሪያው ይሄ የሌላ እምነት ወንድ አታውሩ ወላሂ፣ ይሄ ኪሳራ ነው guys። እንዴ እንዴት ነው? ቆይ እናንተ ይች ልጅ አሁን ስታወራ ራሱ ድምጿ ላይ ራሱ ደስታ የለም። ስታዩት ታሳዝናለች። ብዙ አልቅሳ ብዙ እንትን ሁና ነው ወደዛ እምነት የሄደችው ማለት ነው። ምን እንደሆነች እንግዲህ የውስጧን የሚያውቀው አላህ ሱብሃነሁ ወተዓላ ነው። ግን ወላሂ በዚህ አይፈትናቸው። ይሄ ለራሱ ከባድ ፈተና ነው። ግን እሷ ወደቀች ፈተናው ላይ ማለት ነው። አላህ እየፈተናት ይሆናል። አላህ እየፈተናት ይች ልጅ ታልፈዋለች አታልፈውም፣ ግን ወደቀች። ሽፍቱ አላህ በእንደዚህ አይነት ነገር ወላሂ አይፈትናችሁ። ይመማችሁ፣ ተራቡ፣ ተጠሙ፣ በቃ ታረዙ፣ ምንም ነገር ሆኖ ግን በድናችሁ አትፈተኑ። በጣም ከባድ ነው። እና ደግሞ ይህን ሁሉ ያደረጋ ምንድን ነው? የሌላ እምነት በተለይ ይሄ ሙዚቃ በጣም ነው ልብ የሚያደርቀው። ሰላት አትሰግዱ አስቡት እንግዲህ ልብ ማለት ነው አንድ ነገር ነው ሊይዝ የሚችለው። ያ ጥሩ ነገር ይይዝላችኋል፣ ያ መጥፎ ነገር። አሁን በዚህ ጋር ቁርአን ምንድን ነው ዘፈን እየሰማችሁ እየጨፈራችሁ ቲክቶክ ላይ ሰውነታችሁን እያሳያችሁ እንደገና ተመልሳችሁ መታችሁ ናሰላ ልስገድ ብትሉ አይገራላችሁም። ስለዚህ ከእንደዚህ አይነት ነገር ወላሂ ተቆጠቡ። በዛ ላይ ወንድ ይሄ የክርስቲያን ወንድ አታውሩ፣ የሌላ እምነት ተከታይ ወንድ አታውሩ። ጠንክረው የሚሆናችሁ እናንተ ሳታውቁት ፍቅር ጅል ነው፣ ይይዛችኋል። ከዛ በኋላ አሁን ይች ልጅ እንግዲህ ወይ ስለሚና ገባሻለሁ፣ በጣም ኃይለኛ ፍቅር ይዟት ወይ ስለሚና ገባሻለሁ ብሏት ነው የሚሆነው። ምክንያቱም አብረው ሂደው ነው የተጠመቁት። ጠይብ እና እኔ በጣም ነው ያሳዘነችኝ ወላሂ። እኔ እንደገና ደግሞ አትሳደቡ አስለን ከነሱ እምነት ማለት ነው ስንት ሺህ ህዝብ አይደል እንደሚጎርፈው ወደ እስልምና። እስልምና ሲጀምር መቼ ጎሎ ያውቃል? መቼም አይጎልም እኮ። ስለዚህ መሳደብ አይጠበቅባቸውም። Comment ላይ የሄዳችሁ እንደዚህ ሆና እንደዚህ ሆና፣ አላህ ሂዳያት ወላ አላህ የፈለገውን ነገር ማድረግ ይችላል። የፈለገውን ልብ መገለባበጥ የሚችል ጌታ ነው። ነገ ጧትም እኮ ልትመለስ ትችላለች ይች ልጅ ማለት ነው። እና መሳደብ አይጠበቅባችሁም ማለት ነው። እና እንዲሁ እኔ እንጃ በጣም ነው ወላሂ አላህ መጨረሻችን ያሳምርልን። የሰው ልጅ ከመጀመሪያው ይልቅ መጨረሻው ሲያምር ነው ወላሂ። መጨረሻው ካላማረ እሽ ፋይዳ? ለፍታችሁ ለፍታችሁ ሰግዳችሁ ጾማችሁ። ይች ልጅ እንግዲህ አስቦ በፊት በጣም ጥሩ ዲነኛ ልጅ ነበረች አሉ። ቲክቶክ ላይ ከመጣ ነው እንደዚህ የተበላሸችው። በዛ ላይ ስራውም ጓደኞቿም፣ አንዳንድ ጊዜ ጥሩ ጓደኛ ወደ ጥሩ ይመራችኋል። መጥፎ ጓደኛ ከሆነ ደግሞ ማዕሩፍ ነው ይሄ ወደ መጥፎ የምትሄዱት ማለት ነው። መቼም ጓደኛችሁ ጥሩ መጥፎ ሆኖ መቼም እናንተ ጥሩ ልትሆኑ አትችሉም በፍጹም ወላሂ። ወደ እሱ ነው የሚገፋችሁ። በተለይ ኢማን ከሌላችሁ፣ ልባችሁ በዘፈን በሙዚቃ የደረቀ ከሆነ በጣም ነው የሚያሸንፋችሁ። ስለዚህ እና ደግሞ በጣም እንትን ያለች ማለት ነው ይሄ መሄዷ ምኗ ምኗ እኔ ምንም አልመሰለኝም። ምክንያቱም ምንድነው ይሄ መብቷ ነው። የኔ ማንም ሰው የፈለገውን ማምለክ መብቱ ነው። እንኳን አይደለምና የፈለገችውን ድንጋይም ታምልክ ምንም ከብትም እንስሳ ምንም ምንም ታምልክ መብቷ ነው። ነገር ግን ምን አለች? 2 አመታ ላይ ስለ እስልምና አጥንቼ ነው። ሲጀመር ወላሂ ለአዚም ነው የምልሽ እህቴዋ፣ ቁርአን ብትቀሪ ማለት ነው፣ ቁርአን ውስጥ ብትሆኝ፣ ሰላትሽን በጊዜ ብትሰግጂ፣ ዲንሽ ውስጥ ብትሆኝ እንኳን አይደለም ይሄ እምነት ልትቀይሪና ትዝ አይልሽም። ወላሂ ነው የምልሽ። ምን ያህል ግቡና እዩት፣ ወረብል ካብ ግቡና እዩት፣ ቁርአኑን ቅሩት። በዛ የምታውቁትን ስታስተነትኑ ሌላ ዓለም ውስጥ ነው የምትገቡት። እንኳን አይደለም አጥንተሽ። አሁን እንግዲህ እሷ ያለችው ምንድን ነው?
አጥንቼ እዚህ ጋር መናገር አልፈልግም አለች። ብዙ ቲክቶክ ውስጥ እየገባች ስታወራ ነው እንግዲህ እኔ አጥንቼ እዚህ ጋር መናገር አልፈልግም አለኝ። ያኔ እንግዲህ እስልምና ውስጥ ስህተት አለኝ ያለች ነው። አስቡት። ይሄ ያኔ አልተናገረችም እንጂ ሲጀምር መናገር አትችልም። የለማ በፍጹም አታገኝም። በፍጹም ማለት ነው። ስንት ሺህ ህዝብ ተከራክሮ፣ ስንት ሺህ ህዝብ ጥያቄ ጠይቆ መልሱ የተመለሰ፣ ከዛ ተመልሰው ወደ እስልምና እምነት የገቡበት ዲን እኮ ነው። ወላሂ እስላም ሙሉ ነው፣ መቼም ጎደሎ ሆኖ አያውቅም። ለእናንተ ጥያቄ ለየትኛዋም መልስ አለው፣ ለየትኛዋም ማለት ነው። እናንተ የመቀበል እንትን ካላችሁና እዛ ላይ እንደዛ ብላ ስትናገር ወላሂ ያኔ መውጣታችሁ መብታችሁ ነው እኮ። ነገር ግን የወጣችሁበትን እምነት ማንቋሸሽ የተከለከለ ነው በየትኛውም፣ በእናንተም በሌላ እምነትም የታየ ነገር ነው፣ የሚታይ ነገር ነው። አሁንም ወደፊትም የሆነ ነገር ስላችሁ እንዴት እንደምትሆኑ። ስለዚህ መውጣት የምትፈልጉ አርፋችሁ ውጡ፣ አርፋችሁ መሄድ ትችላላችሁ። ነገር ግን ልባችሁን አዳምጡት። አሁን ይቺ ልጅ ወላሂ ልቧን የኔ እኔ ቤት ትሰማዋለህ። ይሄን ቪዲዮ ከሰማሽው ልብሽን አዳምጪ፣ ቁጭ ብለሽ ልብሽን አዳምጪ። ይሄን ግርግርታውን፣ ጫጫታውን፣ ይሄ ስድቡ ምናምን ወደ ጎን ተይና ለሰው ተብሎ አይደለም። እምነት የራስሽ ነው። ገባሽ? ነገ ጧት የምትጠየቂበት ነገር ነው። ነገ ጧት ጌታሽ ማን ነው ተብለሽ እዚህ ይሄ የተንጫጫልሽ ሁሉ፣ አብሮሽ የዘመረው ሁሉ፣ ይዞሽ ያስጠመቀሽ ሁሉ ለአንቺ 5 ሳንቲም አይደርስልሽም። ስራሽና ስራሽ ብቻ ነው እዛ ቀብር ውስጥ የሚደርስልሽ ማለት ነው። ስለዚህ ልብሽን ብታዳምጪ መልስ ታገኛለሽ፣ ትልቅ መልስ ታገኛለሽ። አንቺ እውነት ደስተኛ ነሽ? ባረግሽው ነገር ተደስተሻል ወይስ እልክ ይዞሽ ነው ወይስ ይሄ ፍቅር ይዞሽ ነው? ለወንድ ልጅ ብላችሁ ከሄዳችሁ ደግሞ ወንድ ልጅ ባዳ ነው፣ መቼም ቢሆን ከእናንተ ጋር ሊሆን አይችልም በየትኛውም ቦታ፣ ገባችሁ አይደል? በተለይ እምነታችሁን የምትሸጡ ባካችሁ፣ አንደኛ ነገር እንደዚህ አይነት ቦታ ላይ አትቅረቡ። በቃ ወላሂ ስንት ሞልቶ የለ እንደ የሙስሊም ወንዶች ስነ ስርዓት ያላቸው፣ ዲን ያላቸው በጣም ሞልተዋል። ስለዚህ አዋዋላችሁን አሳምሩ guys፣ አሁንም ወደፊትም። አንቺ ደግሞ አላህ ልብሽን ይመልስልሽ።